ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። በአዲስ አበባ የኮድ 2 አዲስ አበባ ሰሌዳ ፈላጊዎች ማሟላት ያለባቸውን መረጃ በማሟላት ከሰኔ 14 ጀምሮ በ11 ቅርንጫፎች ጽህፈት ቤቶች በመኖሪያ አድራሻቸው ብቻ መስተናገድ እንደሚችሉ መገለጹ ይታወሳል። የአዲስ አበባ አሽከርካሪ ተሽከርካሪ መረጃ ማዕከል ባሰራጨው ማሳሰቢያ ሰሌዳ መስጠት የተጀመረባቸው አገልግሎት አዲስ ተሽከርካሪ እና በጨረታ የተገዙ ተሽከርካሪዎች መሆኑን ገልጿል። የአገልግሎት ለውጥ እንዲሁም የፋይል ዝውውር አገልግሎቶች ሰሌዳ መስጠት ሲጀመር እንደሚገለጽም አስታውቋል። የኮድ 2 አዲስ አበባ ሰሌዳ አዲስ ተሽከርካሪ ምዝገባ አገልግሎት ለማግኘት የሚያስፈልጉ ቅድመ ሁኔታዎች ከላይ ተያይዟል። የአውሮፓ ህብረት EU የአደጋ ስጋት ስራ አመራር ኮሚሽነር ዣኔዝ ሌናርቺች ኢትዮጵያ ይገኛሉ። ኢትዮጵያ የመጡት በኢትዮጵያ ሰብአዊ ድጋፍ ዙሪያ ያሉ ሁኔታዎችን ለማየት ነው። የኢትዮጵያ ምክትል ጠቅላይ ሚኒስቴር እና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ትላንት ዣኔዝ ሌናርቺች በጽህፈት ቤታቸው ተቀብለው ውይይት አካሂደዋል። በውይይቱም ወቅት ኢትዮጵያ ከአውሮፓ ህብረት ጋር ላላት አጋርነት ትልቅ ትኩረት እንደምትሰጥና ከኮሚሽነሩ እና ከአባል አገሪቱ ጋር መልካም ግንኙነት ለመፍጠር እየሰራች መሆኑን አቶ ደመቀ ተናግረዋል። አቶ ደመቀ በግጭት ለተጎዱ ወገኖች እየተደረገ ያለን የሰብአዊ ድጋፍ አቅርቦትን በተመለከተ ለትግራይ ክልል የሚደርሰው እርዳታ ተመድ በሳምንት 500 የጭነት መኪኖች ከያዘው ግብ ባለፈ የማድረስ ደረጃ ላይ መድረሱን ተናግሮ አጋር አካላት የአማራና አፋር ክልሎችንም ጨምሮ ለተጎዱ ወገኖች የሚደረገውን ድጋፍ እንዲያፋጥኑ ጠይቀዋል። ኮሚሽነሩ ዣኒዝ ሌናርቺች መንግስት በዚህ ረገድ የሚያደርገውን ጥረት ያደነቁ ሲሆን ሰብአዊ ድጋፍ ለሚያቀርቡ አጋሮች ተጨማሪ ነዳጅ፣ ጥሬ ገንዘብ እና ሌሎችም ድጋፎች ወደ ትግራይ ክልል እንዲሄዱ ጥሪ አቅርበዋል። ሁለቱ አካላት በሰሜን ሀገሪቱ ክፍል በነበረው ግጭት ጊዜ በተከሰቱ የሰብአዊ መብት ጥሰቶች ላይ የኢትዮጵያ መንግስት የወሰደውን የተጠያቂነት እርምጃ ይህንን የሚያረጋግጥ ሚኒስትሩ ኮሚቴ በማቋቋም እና በሰብአዊ መብት አያያዝ ጋር በተመድ የሰብአዊ መብት ኤክስፐርቶች ጋር ኮሚሽን ላይ ስላሉ ጉዳዮች ተወያይተዋል። መረጃው የውጭ ጉዳይ ሚኒስቴር ነው። የአዲስ አበባ ፖሊስ ሲሚንቶ አከፋፍላለሁ በሚል ከ12 ሚሊዮን ብር በላይ ያጭበረበረ ግለሰብ በቁጥጥር ስር ማዋሉን ገለጸ። ፖሊስ ሲሚንቶን አከፋፍላለሁ በማለት ከተለያዩ ግለሰቦች ከ12 ሚሊዮን ብር በላይ አጭበርብሯል ያለውን ተጠርጣሪ ግለሰብ ዛሬ በቁጥጥር ስር ማዋሉን ገልጿል። ግለሰቡ ቦሌ ክፍለ ከተማ ወረዳ 2 የሩዋንዳ አካባቢ ነዋሪ መሆኑን ፖሊስ አመልክቷል። ተጠርጣሪው ግለሰብ የሲሚንቶ አከፋፋይነት ሕጋዊ ፍቃድ አለኝ በማለት ከተለያዩ ግለሰቦች ሲሚንቶ አቀርባለሁ በማለት የቅድመና ሙሉ ክፍያ ቼክ እየሰጣቸው ከ12 ሚሊዮን ብር በላይ ሰብስቦ መሰወሩን ፖሊስ ገልጿል። ዛሬ በአዲስ አበባ በረዶ ቀላቅሎ በጣለው ዝናብ ፈረንሳይ 41 ኢየሱስ አካባቢ በፎቶ የምትመለከቱትን ይመስል ነበር። ከዚህም አካባቢ በተጨማሪ እንጦጦ ኪዳነ ምሕረት አካባቢ ከአንድ ሰዓት በላይ በረዶን የቀላቀለ ዝናብ ጥሎ ነበረ። ወቅቱ ክረምቱ በመሆኑ የሚቻለውን አቅም ጥንቃቄ እናድርግ። በተለይ ደግሞ አሽከርካሪዎች ወቅቱን ባገናዘበ መልኩ ጥንቃቄያችንን ከምንም ጊዜውም በላይ እናጠናክር ሲል ኦንሊ ኒውስ ኢትዮጵያ ያስጠነቅቃል። ፊያዝ 777 የተባለ ሰዎችን ትርፋማ አደርጋለሁ በሚል ከበርካቶች agent በሚላቸው አካላት በኩል ገንዘብ ሲሰበስብ ከርሞ ዛሬ አድራሻውን ጥፍትፍት አድርጓል። ሌሎችም መሰል ስራ የሚሰሩ አሉ። መደረግ ስላለበት ጥንቃቄ ከዚህ በፊት ያሰራጨነውን በድጋሚ ለማቅረብ ወደድን። የተለያዩ ገንዘብ የማግኛ ማትረፊያ መንገዶች እየተባለ በዲጂታል ሚዲያው በኩል ከቅርብ ጊዜ ወዲህ በርካቶች እጅግ በስፋት እየተከሰቱ ነው። እነዚህ አካላት ፍቃድ ይኖራቸው አይኖራቸው፣ የመስሪያ አድራሻቸው ይታወቅ አይታወቅ፣ የሚመራቸው የሚያስተባብራቸው ግለሰብ ይኑር አይኑር የሚለውን በግልጽ ለማወቅ አዳጋች ነው። ውድ የኦንሊ ኢትዮጵያ ኒውስ ቤተሰብ አባላት፣ ከዚህ በፊትም እንዳልናችሁ ገንዘብ ሊያስገኝ የሚችል እንቅስቃሴ ውስጥ ስትገቡ፣ invest ስታደርጉ እነዚህ ጥያቄዎች እንድትጠይቁ አደራ እንላለን። አንደኛ፣ ድርጅቱ ተቋሙ እውቅና ያለው ፍቃድ ያለው ነው ወይ? የሚሰራበትን ፍቃድ በይፋ አሳውቋል ወይ? ሁለተኛ፣ በትክክል የሚታወቅ አድራሻቸው የት ነው? ቢሮአቸውስ?
የሚለውን ጥያቄ እንድትጠይቁ። ሶስተኛ፣ ለሚደርስብኝ ማንኛውም አይነት ነገር ማንን ተጠያቂ ማድረግ እችላለሁ? አራተኛ፣ የሚሰራው ስራ ምን ያህል ቀጣይነት አለው? ነገ እንደማይቆም ምን ማስተማመኛ አለ? ይህንን ማስተማመኛ ማን ይሰጠኛል? የሚሉ ጥያቄዎችን መጠየቅ ያስፈልጋል። ከቅርብ ጊዜ ወዲህ በማህበራዊ ሚዲያ ላይ የማጭበርበርና የማታለል ድርጊቶች እየሰፉ በመሆናቸው ጥንቃቄ ማድረግ ይገባል። ብዙሃንን ሊጠቅም የሚችል ማንኛውም ህጋዊ ስራ በሚስጥር በድብቅ ፈጽሞ ሊሰራ አይችልም እና ውድ የቤተሰቦቻችን፣ ማንኛውም እንቅስቃሴ ስትጀምሩ ከላይ የተዘረዘሩ ጥያቄዎችን በቅድሚያ መልስ እንዲያገኙ አድርጉ። በፊያዝ 777 በሚል የሚንቀሳቀሱ አካላት አጭበረበሩን ካሉት መካከል እጅግ በጣም በጥቂቱ እነሆ ይዤላችሁ ቀርቤያለሁ። አንደኛ፣ 40 ሺህ ብር ተበልቻለሁ። ሁለተኛ፣ በፊያዝ እኔም 30 ሺህ ብር ተበልቻለሁ። ሶስተኛ፣ እኔም ገንዘቤን ተበልቻለሁ። ተበድሬ ነበር የገባሁት በሰዎች ጉትጎታ ኤጀንቶቹም አድራሻቸውን አጥፍተዋል። አራተኛ፣ ዘንድሮ የዩኒቨርሲቲ ተማሪ ነኝ። የምመረቀውም ዘንድሮ ነበር። ነገር ግን ከቤተሰብ ለመመረቂያ ልብስ ብር አስልኬ ፊያዝ 777 ለተባለ አጭበርባሪ platform ልኬ ምንም ብር ሳይገባልኝ በሉት። ከተቻለ እርምጃ እንዲወሰድ አሳስባለሁ ሲል ተደምጠዋል። በመጨረሻም የነዳጅ ማደያ በሌለባቸው ከተሞችና አካባቢዎች በህገወጥ ንግድ ለሚከናወኑ የነዳጅ ችርቻሮ ሽያጭ የወጣ አዲስ መምሪያ የነዳጅ ማደያ ካለበት በ20 ኪሎ ሜትር በሚርቁ አካባቢዎች የነዳጅ ውጤቶች በቸርቻሪዎች እንዲሸጡ ፍቃድ መሰጠቱን ሪፖርት ጋዜጣ አስነብቧል። አዲሱ መምሪያ ማደያ በሌለባቸው አካባቢዎች የነዳጅ ውጤቶች የሚሸጡበትን የዋጋ ተመን የሚያሰላበትን መንገድ ያስቀመጠ ሲሆን ቸርቻሪዎች የትርፍ ህዳጋቸውን 5% እንደሚሆን ወስኗል። ይህ የትርፍ ህዳግ መንግስት ለመደበኛ የነዳጅ ማደያዎች ካወጣው የ0.23% ትርፍ ህዳግ አንጻር ከፍተኛ ነውም ተብሏል። መምሪያውንም የንግድና ቀጣናዊ ትስስር ሚኒስቴርና የነዳጅና ኢነርጂ ባለስልጣናት በጋራ እንዳወጡት የተገለጸ ሲሆን በችርቻሮ የሚቀርበው የነዳጅ ተገቢ ባልሆነ ዋጋና በህገወጥ ንግድ መልክ የሚከናወን በመሆኑ ይህንኑ የአሰራር ክፍተት ለመሙላት ታስቦ የተዘጋጀ መሆኑን ገልጸዋል። መምሪያው የነዳጅ ችርቻሮ ንግድ የሚመራበትን፣ የነዳጅ ዋጋ የሚወስንበት፣ ቁጥጥር የሚደረግበትንና የአካባቢ ደህንነት የሚጠብቅበት የአሰራር ስርዓት የሚዘረጋ ነው።